አሁንም ይሄ የብሔር ግጭት የሚባለው ነገር የለም። ህብረተሰቡ ብሔር ከብሔር ጋር ግጭት የለም። የራሳቸውን ፍላጎት፣ የራሳቸውን ፖለቲካ አጀንዳ በህዝቡ እንትን ነው፣ በህዝቡ እጅ እንትን ለማድረግ ነው እንጂ ግለሰቦችና የፖለቲካ ድርጅቶች እንጂ ህብረተሰቡ መካከል ምንም ጠብ፣ ምንም የ ethnic conflict የሚባለው ነገር ምንም ኢትዮጵያ ውስጥ የለም። ስለዚህ ይሄ ህዝብ እንዴት ብዙ ሺህ ዓመት በፊት ጀምሮ አብሮ ኖረ? እንዴት ነው አብሮ የኖረ? ይሄ እሴት እንዴት ነው ይሄ ህዝብ አስተሳስሮ አንድ ላይ ያቆየ የሚለውን በደንብ ለኢትዮጵያ ካሰበ መንግስት በደንብ አይቶ እሴቶቻችን መጠቀም ግድ ነው።
ዛሬ አጋጣሚ ሆኖ አገራችን በጦርነት ውስጥ ነው ያለችው። ብዙ ጥፋቶች ደርሰዋል። ብዙ ሕይወት ጠፍተዋል። ብዙ ንብረት ጠፍተዋል። ያንም በመቻቻል የሚፈታበትን ሁኔታ የኦሮሞ አባገዳዎች ከበፊቱ ጀምሮ ሲጥሩ ነበር። ማይቻል ሲሆን ነው ያቆሙት። Not only የኦሮሞ አባገዳዎች ብቻ ሳይሆን የሀገር ሽማግሌዎች፣ የሃይማኖት አባቶች እንደዚያ ጥረት ሲያደርጉ ነበር። ያ አልሆነም። ለዚህ ደርሰናል። አሁንም ደግሞ ተቻችሎ ይሄንን የተበላሸውን ነገር መመስረት፣ አይ መመለስ ትልቁ ነገር ነው። በሌላ በኩል የኦሮሞ ሕዝብ በራሱ ውስጥ ልዩነት አለው። የሃይማኖት ልዩነት አለው። የፖለቲካ ልዩነት አለው። የአሰፋፈር ልዩነት አለው። የአለባበስ ልዩነት አለው። ይሄ diversity ብዝሃነት፣ በብዝሃነት ውስጥ ተቻችሎ የመኖር ትልቁ ቁም ነገር ነው። ይሄንን ነው ገዳ ስርዓት የሚያስተምረን። I think የሚመጡ generation፣ የሚመጣው ትውልድ በዚህ እየተቀረጸ ያልፋል ብዬ ገምታለሁኝ። የዚያን ጊዜ የተሻለ ውጤት ይመጣል ብዬ እጠብቃለሁ።